ሰላም ጤና ይስጥልን አድማጮቻችን፣ ዛሬም እንደተለመደው ለዛሬ ለእናንተ የምናቀርበው ጽሁፍ እኔና ውዴ ይሰኛል። ከሙዳይ መዝናኛ ለእናንተ እንዲመጥን ተደርጎ የተዘጋጀ ልዩ ጽሁፍ ነው። እንድታደምጡት እንጋብዛለን። አብራችሁን ቆዩ። እኔና ውዴ። ከአቅም በላይ የሆነ ውሳኔ ልወስን ያስወሰነኝን ውሳኔ ልንገራችሁ። ሕይወት ውጣ ውረድ ናት። ብዙ ደስታ፣ ብዙ ሐዘን፣ ብዙ ጭፈራ፣ ብዙ ዱካክ የመሳሰሉ ስሜቶችን በውስጧ ይዛለች። ለእኔ ግን ደስታም ድንጋጤም ሐዘንም ነው የሚባለውን የፍቅር ስሜት ራሱን የቻለ ትንግርት ሆኖብኛል። እኔና ውዴ፣ ውዴን አገኘኋት። ከውዴ ጋር ተገናኝተን ፍቅር መስራት፣ ፍቅር መብላት፣ ፍቅርን መቋደስ ጀምረናል ብዬ ሳልሰስት ፍቅሬን የሰጠኋትን ቀን መቼም አልረሳውም። ከውዴ ጋር ያሳለፍናቸው የፍቅር ቀናቶች እንደ ደቂቃ ነበሩ። ቀትር ፀሐይ በአናት ስትውል ተገናኝተን ገና ፈገግታዋን ኩርፊያዋን ሳልጠግበው ነበር ፀሐይ የምታዘቀዝቀው። ሰራተኞች ለምሳ ሲወጡ ካፌ ተሰይመን ስለ ህይወታችን፣ ስለ ኑሮዋችን፣ ስለ ትምህርት፣ ስለ ወጣትነት፣ ስለ ብዙ ነገር እያወራን ሰራተኞቹ ለመክሰስ ይመለሳሉ። አድማጮች፣ መክሰስ የምትባለዋ የኢትዮጵያውያን የራት መዳረሻ የመመገቢያ ሰዓት አሁን ባለው ሁኔታ የቀረ ይመስለኛል። የሰው ልጅ ሶስት ጊዜ ይመገብ የተባለ ይመስል መክሰስን የዘነጉ ብዙ ወዳጆቼ አሉኝ። በእናንተ በኩል ባላውቅም ወደ ጉዳይ ልመለስ እና እንደነገርኳችሁ ከውዴ ጋር ስንገናኝ ቀናቶች ሰዓትን፣ ሰዓቶች ደቂቃ፣ ደቂቃዎች ደግሞ ሰኮንዶች ነው የሚሆኑብኝ። የማላውቀው ውስጥን የሚረብሽ ነገር ግን ውስጥን ደስ የሚያሰኝ ስሜት። ካላገኘኋት ናፍቆቱ፣ ሳገኛት ደግሞ አይጠገበነቷ ያወዛግበኛል። ውዴን ላገኘኋት ብቻ አበፍ አድርጌ ለተወሰኑ ጊዜያት አብሬያት ቆይቻለሁ። ጠዋት እንዴት አደርሽ፣ ከሰዓት እንዴት ዋልሽ፣ ማታ ውሎ እንዴት ነው፣ ደህና እደሪልኝ ሆነ ስራዬ። ውዴም በአካል ካላገኘኋት ድምጿን መስማት ግን ውስጤን ደስታ ይሰጠዋል። ሁሌም ባገኛት ደስ ይለኛል። በተለይ በስልክ እሷን ማውራት ለእኔ ውዴን እንደማትጠገብ ያረጋገጥኩበት መስመር ነው። ከቀናት በአንዱ ቀን ማታ ከደወልኩላት መጀመሪያ ደህና ደሪ ለማለት የ10 ብር ካርድ እሞላለሁ። ኢትዮ ቴሌኮም ከ9 ደቂቃ በላይ እሷን ለማናገር ጊዜ ስለማይሰጠኝ በጣም እናደዳለሁ። እንዴት አድርጌ ይጠግበዋለሁ በ9 ደቂቃ? ሌላ ባለ 15 ብር ካርድ ደህና ደሪ ለማለት ዝም ብዬ እሷን ማድመጥ፣ እኔም ማውራት፣ ቀዩን መጫን ለእኔ ህመሜ ነው። የኪስ ነገር ሆኖ ነው እንጂ ውዴን ቀኑን ሙሉ ባወራት አልጠግባትም። ነገር ግን ሲመሽ ከመሼው ነግቶ ባየዋት የሚያሰኝ ስሜት ነው የነበረኝ። አድማጮች፣ ከላይ ነገርኳችሁ ስሜቶች ሁሉ ማንም ሰው ጋር ያለ አይመስለኝም ነበር። እናላችሁ ውዴን አገኘው ብዬ ምኗንም ሳላውቅ ተረክቢያት ከልብ ያስገባዋት። በአንድ በተረገመ ቀን ውዴ ለእኔ መሆን እንደማትችል አልችልም ብላ ውስጤን አቆሰለችው፣ አደማችው። ግራ ገባኝ፣ ከፋኝ፣ ደበረኝ፣ ሰው አስጠላኝ፣ እንቅልፍ አጣው፣ ታመምኩ። ብቻ መጥፎ የሚባሉ ስሜቶች ሁሉ ወረሱኝ። አንገቴ ተሰበረ። ጓደኞቼ ሊያጽናኑኝ ሞከሩ። ተዋት፣ እርሳት፣ የሰው ናት፣ የሴት ጓደኛ መያዝ እኮ እስር ቤት ውስጥ የመግባት ያክል ነው ብለው የመከሩኝ ጓደኞቼም ነበሩ። አልተዋትም። ካልተውኳት ደግሞ አልረሳትም። ካረሷት በሽታዬን ትጭርብኛለች። የሰው ናት አሉ። ወይ የሰው! ለእኔ ውዴ ውድ ናት። ይቅርና የሰው ለምን የህዝብ አትሆንም? እኔ መቼም አልጠላትም። አይገርመኝም። ውዴ ሁሌም አስባታለሁ። ህዝብ ወይም ሰው ብዙ ነገር አይቶ ሊወዳት ይችላል። ምናልባት መልኳን፣ ምናልባት ገንዘቧን፣ ምናልባት ሴትነቷን። እኔ ግን ውዴን እወዳታለሁ፣ አፈቅራታለሁ። 4 ነጥብ። የፍቅር ህይወት እስር ቤት ነው ይሉኛል አንዳንድ ሰነፍ አፍቃሪያን። ምን አለ እሷን አግኝቼ በታሰርኩ። የት ገባ፣ የት ወጣ፣ ከማን አወራ፣ የት ሄድክ፣ ለምን ሳክ፣ ለምን በላ፣ ለምን ጠጣ ባለችኝና ባሰረችኝ። በሚወድ ሰው መታሰር እንዴት ደስ ይላል። ሌላውስ ሲሆን ተዋት የሚሉኝ ሰዎች ናቸው የሚገርሙ። አይገርማችሁም? አልተዋትም። እንዴት ሰው ፍቅሩን ይተዋል? እንዴት ሰው አካሉን ይረሳል? እንዴት ሰው፣ ኧረ ይከብዳል። ውዴ ማለት ለእኔ እኮ ሁለ ነገሬ ነበረች። አምጣው የሚባለው ቀን መጥቶ ተለያየን እንጂ ውዴ እኮ ለእኔ የእግዜር ስጦታዬ ናት። ገና ከኦሪቱ በፊት፣ ከአሮን በፊት ሙሴ፣ ከሙሴ በፊት ዮሴፍ፣ ከዮሴፍ በፊት የነበረው ያዕቆብ፣ ከያዕቆብ በፊት የነበረው ይስሐቅ፣ ከይስሐቅ በፊት የነበረው አብርሃም፣ ከአብርሃም በፊት የነበረው ያህ ኖህ፣ ከኖህ የውሃ ጥፋት በፊት የነበረው አዳም፣ ከአዳም በፊት የነበረው፣ አሃ፣ ለካ ከአዳም በፊት ሰው አልነበረም። ብቻ እዝጌሩ ለአዳም ከግራ ጎኑ የሰጣት ያቺ እንስት ለእኔ ውዴ ናት። ከእዝጌር የተሰጠችኝ ስጦታ የነበረ የምትመስለኝ። እናም ስጦታዬ ናት ውዴ። ታዲያ ሰው ምን ነክቶት ነው ስጦታዬን ተው ተዋት የሚለኝ? በቻልኩና በተውኳት። ሰው ይገርማል። የማይተው ነገር እርሳትን ጨምሮ ዘውትር በእኔ ጆሮ ከንቱ ድካማቸውን ይለፍፋሉ። ተዋት፣ እርሳት፣ ውዳሴ ከንቱ። እንዴ እንዴት ሰው ይረሳል? እንዴ አንዳንዶች ውዴን ከውስጤ ለማውጣት እንዲህ ይሉኛል። ስማ ወንድሜ፣ እንደምታየው ሴት በሺ ነው። ሴት እልፍ አላፍ ነው። ካለፈው አላፊው ሴት ነው፣ አግዳሚው ሴት ነው። የጋዜጣ ሽፋን ሴቶች ናቸው። እንዴ ተረቱንም ያው ሴት የላከው ሞት አይፈራም አይደል እንዴ የሚባለው? ምን ሆነካል? ዛሬ አይደለም፣ ከዛሬ 25 ዓመት በፊት ኢትዮጵያ ውስጥ የነበሩ የሀገር መሪ ስለ ሴት እንዲህ ብለዋል። ያለ ሴቶች ተሳትፎ እንኳን አብዮቱ ሌሊቱም አይገፋም ሲሉ ፓርላማ ያሳቁበት ቀን እንኳን ትዝ አይልም። ኧረ እባክህ ደግሞ ለሴት አውቶቡሱ ሴት፣ ታክሲው ሴት፣ ዩኒቨርሲቲው ሴት። በተለይ የዩኒቨርሲቲ ተማሪ ከሆንክ ተሳስተህ በሴቶች ዶርም ካለፍክ እግርህን ነው በሽመል የሚያሳጥሩልህ። ለነገሩ እነሱ ባያሳጥሩትም የዩኒቨርሲቲው ሴት ተማሪዎች ህብረት ከፈለክ ይቀጣል፣ ካልፈለክ ይፈነግላል ከተቋሙ። በሴቶች ዶርም በኩል ተሳስተህ ካለፍክ፣ እደግመዋለሁ፣ ተሳስተህ ካለፍክ አለቀልህ። መቼም ተሳስተህ ካልሆነ በቀር አውቆ የሚያልፍ ወንድ ወንዳ ወንድ የተባለ አይሞክረውም። ትሳቀቃለህ፣ ትሰደባለህ፣ ትዘለፋለህ፣ አንገትህን አቀርቅረህ ዞር ትላለህ። ልብ ልብ ካለህ ወንድ ነኝ ወንድ ወንድ ካሰኘ የዛን ሰዓት አንገትህን አቀርቅረህ ትሽኮረምማለህ። በመሃል ጥበቃው አንገትህን አንቆ ምን አባ ልትሰራ መጣ እዚህ ሲል የዛኔ ትባንናለህ። ወደ ጉዳይ ልመለስ ብሎኝ ጨምር እላለሁ እና ዩኒቨርሲቲው ሴት፣ ከተማው ሴት እያሉ ውዴን ለማስረሳት ሴት ሞልቷል የሚሉኝም ወዳጆች ነበሩ። ግን ውዴ ሴት ናት? አዎ ሴት ናት። ግን ሴት ናት? እኔ ውዴን ሴት ናት ብዬ በሴት አነጋገር ለሴት እንደ ሴት አድርጌ እጽፍላታለሁ፣ እንደ ሴት አድርጌ አወራታለሁ። ውዴ ግን ለእኔ ልዩ ሴት ናት። ሁሌ ለእሷ ልገጥም ያምረኝ ነበር። ጠዋት ማታ ስለ እሷ ማውራት ስራዬ ነው። እናም እንዲህ ልላትም አስብ ነበር። ውዴ ለእኔ ልዩ ነሽ፣ በልቤ ታትመሽ የኖርሽ፣ ከሴቶች ሁሉ ተለይተሽ አንቺ ልዩ ነሽ፣ የአንደበትሽ ለዛ የተለየ ነው። ፍቅሬ ከአንቺ ጋር ነውና ኃይል አያስፈልግም ለመጻፍ ስለ አንቺ ዝና። ከተወደደው ልብሽ ፍቅርን ትመግቢኝ ዘንድ ዘወትር እለምንሻለሁ። ለዘላለሙ አብሬሽ ለመሆን ሁሌ አስብሻለሁ። ሰው እንዴት ውዴን ከሴት ይቀላቅላታል? ለምን ሴት ብሎ መጥፎ ስም ይሰጣታል? ችግሩ ሴት የሚለውን ቃል ሴቶቹ ስላላከበሩት ነው። ሴቷም እኔ አንተን ጉድ ካላረኩ ሴት ነኝ ትላለች። ወንዱም አስተካክሎት እኔ አንተን ጉድ ካላረኩ ሴት ነኝ ቁጭ ብዬ እሸናለሁ ብሎ ይዘብታል። እውነት ሴትነት ውርደት ሆኖ ነው? ስህተት ይመስለኛል። ስህተትም ነው። ውዴ ግን ለእኔ ሴት ናት፣ ሁሌ የማስባት፣ ሁሌ የምናፍቃት። እናም ወዳጆች፣ እልፍ ሴት ተሰብስቦ ውዴን ላይተካልኝ ሴት ሞልቷል እርሳት አትበሉኝ። ውዴ ለእኔ ውድ ናት። ውዴ ለእኔ ሴቴ ናት። ለእኔ የተሰጠችኝ የእግዜር ስጦታዬ ውዴ ናት።
የዚህ ጽሁፍ ክፍል 2 ሳምንት ይቀጥላል። አዘጋጅና አቅራቢ ታረቀኝ ኃይሌ ነበርኩኝ። ከቀሪ የጅማ ዩኒቨርሲቲ ማህበረሰብ ተኮር ሬዲዮ ከሙዳዬ መዝናኛ ፕሮግራሞች ጋር መልካም ቆይታ እንድታደርጉ ጋብዛለሁ።
በጣም ከሚወዱት ሲለዩ ለአንድ አፍታ ከወዳጅ ከዘመድ ሲለዩ ለአንድ አፍታ ጧት ማታ ናፍቆት ነው ትዝታ ትዝታ፣ ጧት ማታ ናፍቆት ነው አሃ ትዝታ ትዝታ። ትዝታ ድምፁን አያሰማም፣ ትዝታ ድንገት ነው ሲመጣ፣ ትዝታ ድንገት ነው ሲመጣ፣ ትዝታ ልብን ባሳብ ጠምዶ፣ ትዝታ እንቅልፍ ያሳጣ፣ ትዝታ እንቅልፍ ያሳጣ። በሀገር ልጅ ናፍቆት በሰው ተመስሎ፣ በሰው ተመስሎ ጅረት ፏፏቴውን ወንዙን አሳይቶ፣ ሁሉን አሳይቶ ትዝታ ዞር ይላል ትካዜን ተክቶ፣ ትካዜን ተክቶ። አረ እንደው ምን ይሆን ትዝታ መንገዱ፣ ኧረ እንደው ምን ይሆን ትዝታ መንገዱ፣ ከተፍ የሚልበት ርቀው ሲሄዱ፣ ከተፍ የሚልበት አሃ ርቀው ሲሄዱ የአገር የዘመዴ ወዳጅ ትዝታ ሲመጣ ናፍቆቱ፣ ትዝታ ሲመጣ ናፍቆቱ ምንጊዜም የትዝታ መልኩ ብዙ ነው፣ ብዙ ነው አይነቱ፣ ብዙ ነው፣ ብዙ ነው አይነቱ። ዳግም እስኪመለስ የወጣም ሲለፋ፣ የወጣም ሲለፋ የሰው ሀገር ኑሮ ሲለው አልገፋ፣ ሲለው አልገፋ ያልፈዋል ጊዜው ሁሌ እንደተከፋ፣ ሁሌ እንደተከፋ።